ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሐሙስ ነሐሴ 15 ቀን 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስ እና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው እኔ ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ሰዓታችን የጊዜያዊ አስተዳደሩ ፕሬዝዳንት ከዚህ ቀደም ከታገዱ የጦር መኮንኖች ጋር እንዲግባቡ አድርጊያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም ማስታወቁን፣ ሰዎች ያላቸውን የትኛውንም ሙያ እንደ መሳሪያ ተጠቅመው አላስፈላጊ ጥቅም ለማግኘት እንደሚሞክሩ ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸውን፣ እንዲሁም የፌዴራል ፖሊስ በቀጣይ ከሚካሄዱ መድረኮች ጋር ተያይዞ በአዲስ አበባ በሰፊ ቁጥር ያለው የሰለጠነ የጸጥታ ኃይል እንደሚያሰማራ ማስታወቁን የተመለከቱ አበይት ጉዳዮችን ይዘናል። አብራችሁን ቆዩ። የጊዜያዊ አስተዳደሩ ፕሬዝዳንት ከዚህ ቀደም ከታገዱ የህወሓት ታጣቂ አመራሮች ጋር እንዲግባቡ አድርጊያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም አስታወቀ። የህወሓት ታጣቂዎች ከፍተኛ አመራሮች እግድ ተጥሎባቸው የነበሩ ሶስት ከፍተኛ አዛዦችን ከክልሉ ጊዜያዊ አስተዳደር ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታ ፈጥሬያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም አስታውቋል። እነዚህ የታጣቂ ቡድኑ አመራሮች ጥር 15 ቀን 2017 ተሰብስበው በአቶ ጌታቸው ረዳ የሚመራውን ጊዜያዊ አስተዳደር ማውገዛቸውን ተከትሎ ተቃውሟቸውን በመግለጽ ስብሰባውን ረግጠው በወጡ አመራሮች ላይ እግድ መጣሉም ይታወሳል። በአቶ ጌታቸው ረዳ ይመራ የነበረው ጊዜያዊ አስተዳደር እንዲፈርስ አንተባበርም ያሉ ሶስት የህወሓት ታጣቂ ኃይል መኮንኖች ከስራ መታገዳቸውም ይታወሳል። እነዚህ በታጣቂ ቡድኑ አመራሮች እግድ የተጣለባቸው ጄኔራል ጉዑሽ ገብሬ፣ ጄኔራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ ዮሐንስ የተባሉ የታጣቂ ቡድኑ አዛዦች ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ አድርጊያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም አስታውቋል። ፎረሙ ነሐሴ 13 ቀን 2017 ባወጣው መግለጫ በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራው ነው ሲልም አስታውቋል። በተለይም ደግሞ የክልሉን ሕዝብ ስጋት ውስጥ ያስገባውን የጸጥታና ውስጣዊ የፖለቲካ ችግር በሰላማዊና በውይይት እንዲፈታ ለማድረግ በትጋት እየሰራ ነው ብሏል። ቀደም ሲል ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በትግራይና በፌዴራል መንግስት መካከል ያለውን ልዩነት በማጥበብ የትግራይን ሕዝብ መብት በማረጋገጥ ዙሪያ ተወያይተናል ያለው ምክር ቤቱ የሚጨበጥ ተስፋም ተገኝቷል ብሏል። በክልሉ የትግራይን ጥቅም የሚያስቀድም የፖለቲካ አስተዳደር እንዲሰፍን፣ ልዩነቶች ሁሉ በድርድርና በሰላማዊ መንገድ እንዲፈቱ፣ የክልሉ ሕዝብ በአፋጣኝ ወደ ሰላም፣ ልማትና ዴሞክራሲ ጉዳዮች ትኩረት አድርጎ እንዲያገለግል በሚያስችሉ ወሳኝ ጉዳዮች ላይ አጠናክሬ እሰራለሁም ብለዋል። ሰዎች ያላቸውን የትኛውንም ሙያ እንደ መሳሪያ ተጠቅመው አላስፈላጊ ጥቅም ለማግኘት እንደሚሞክሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንግስት የተሰኘ መጽሐፋቸውን በማስመልከት ዋነኛ ሀገራዊ ፈተና የሆነውን ሌብነት ዘመናዊ አሰራር በመዘርጋት ለመቀነስ እየተሰራ መሆኑን ገልጸዋል። ጠቅላይ ሚኒስትሩ ሙስና ሰዎች ስልጣናቸውን በመጠቀም በነፃ መስጠት ያለባቸውን አገልግሎት ለሀብት ማከማቻነት ሲጠቀሙበት መሆኑን ጠቅሰው የመንግስት ሰራተኞች የተሰጣቸውን አደራ ወደ ጎን በመተው ለሚሰጡት አገልግሎት ሲያስከፍሉ መሆኑንም ገልጸዋል። ሰዎች ያላቸውን የትኛውንም ሙያ እንደ መሳሪያ በመጠቀም አላስፈላጊ ጥቅም ለማግኘት ሲሞክሩ ይስተዋላሉ ያሉት ጠቅላይ ሚኒስትሩ ይህም አነስተኛ ሙስና እንደሆነም ተናግረዋል። የመደመር መንግስት ይህን አይነቱን ሌብነት በአረም መልኩ እንደሚመለከተው ጠቅሰው አረምን ለይቶ ማወቅ ለመንቀል ቀላል ቢያደርገውም ብዛቱና ከማሳው ጋር መመሳሰሉ ስራውን አታካች ያደርገዋልም ብለዋል። ይህ አይነቱ ሌብነት ብዙና ለልየታ አዳጋች ቢሆንም ከተለየ ለመንቀል ቀላል መሆኑን ገልጸዋል። ሌላው የሌብነት አይነት ከባድ ዝርፊያ መሆኑን በመጥቀስ ይህም አንዳንዶች ስልጣንን ይዘው፣ አንዳንዶች ሚዲያን ይዘው፣ ሌሎች ደግሞ የጦር መሳሪያን ይዘው የሚፈጽሙት የተቀናጀ ዝርፊያ መሆኑንም አብራርተዋል።
መሰል ዝርፊያዎች በቀላሉ ለመንቀል የሚያዳግቱ፣ በሀገር ደረጃ ካደጉም የመንግስት ፖሊሲና አቅጣጫን የሚወስኑ እንደሆነም ገልጸዋል። ይህም በተለያዩ ሀገራት እንደሚስተዋል አንስተው በኢትዮጵያ ከለውጡ በፊት በግልጽ ሲታይ እንደነበርም አስታውሰዋል። ከለውጡ በኋላ በተሰራ ስራ መሰል ዝርፊያዎች አለመኖራቸውንም አረጋግጠዋል። አክለውም የመደመር መንግስት በስፋት የሚስተዋለውን አነስተኛ ሙስና ለመንቀል ስርዓት ተዘርግቶ ለማስወገድ በስፋት እየተሰራ ነው ብለዋል። በመሶብ አንድ ማዕከል አገልግሎትን ጨምሮ mobile banking እና ዘመናዊ ግብይቶች መፈጠራቸው ችግሩን እንደሚያስቀሩም አመላክተዋል። የፌዴራል ፖሊስ በቀጣይ ከሚካሄዱ መድረኮች ጋር ተያይዞ በአዲስ አበባ ሰፊ ቁጥር ያለው የሰለጠነ የጸጥታ ኃይል እንደሚያሰማራ አሳወቀ። በቀጣይ በሀገሪቱ ከሚካሄዱ ሀገራዊ፣ አህጉራዊና ዓለም አቀፋዊ መድረኮች ጋር በተያያዘ ያለውን ዝግጅት የኢትዮጵያ ፌዴራል የጸጥታ መዋቅሩን ገምግሟል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ጀነራል ደመላሽ ገብረ ሚካኤል በተገኙበት በተደረገው በዚህ ግምገማ በአጠቃላይ የአዲስ አበባ ከተማ ሰላምና ጸጥታ አስተማማኝ መሆኑ ተገምግሟል ነው የተባለው። ከዚሁ ጋር ተያይዞ በቀጣይ ሰፊ ቁጥር ያለው በቴክኖሎጂ የታገዘ የሰለጠነ የሰው ኃይል በዚህ ስራ ላይ ስምሪት እንደሚያደርግም ተገልጿል። ህብረተሰቡ እስካሁን ድረስ ከጸጥታና ደህንነት መዋቅሩ ጋር ተቀናጅቶ የከተማዋን ሰላምና ደህንነት በማስጠበቅ ከፍተኛ ኃላፊነት ወስዶ ትላልቅ ስራዎችን እየሰራ እንደሚገኝ በግምገማው ላይ መነሳቱንም ኮሚሽኑ አሳውቋል። በግምገማው ላይ ከፌዴራል ፖሊስ አመራሮች በተጨማሪ የመከላከያ ሰራዊቱ ተወካዮች እንደተገኙም ተመላክቷል። በተመሳሳይ የአዲስ አበባ የሃይማኖት ተቋማት ጉባኤ ከከተማው ሰላምና ጸጥታ አስተዳደር ቢሮ ጋር በቅንጅት ለመስራት የመግባቢያ ሰነድ መፈራረሙን አስታውቋል። የመግባቢያ ሰነዱ የጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝና የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ መፈራረማቸውም ተገልጿል። የቢሮ ኃላፊዋ ወይዘሮ ሊዲያ በቅንጅት በመስራታችን ሃይማኖታዊና ባህላዊ ከተማ አቀፍ ሁነቶችን ያለምንም የጸጥታ ችግር በሰላም አክብረን ማጠናቀቅ ችለናልን ብለዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በሚቀጥሉ ቀናት ቅጽበታዊ ጎርፍ የሚያስከትል ከባድ ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት ማስታወቁን፣ የውጭ ዜጎች በመንግስት ተቋም ለሚያገኙት የሕክምና አገልግሎት እጥፍ እንዲከፍሉ የሚያስገድድ መመሪያ መዘጋጀቱን እንዲሁም በናይጄሪያ በመስጂድ ላይ በተፈጸመ ጥቃት ከ50 በላይ ሰዎች መገደላቸውን ጨምሮ ሌሎች መረጃዎችን ዘነበ ህሉፍ እንደሚከተል ያስደምጠናል። አብራችሁን ቆዩ።
በሚቀጥሉት ቀናት ቅጽበታዊ ጎርፍ የሚያስከትል ከባድ ዝናብ እንደሚኖር የኢትዮጵያ ሜቴሮሎጂ ኢንስቲትዩት አስታወቀ። በሚቀጥሉት 11 ቀናት በአንዳንድ የአገሪቱ አካባቢዎች ላይ ለወንዞች ሙላትና ቅጽበታዊ ጎርፍ መከሰት አስተዋጽኦ የሚያደርግ በረዶ የቀላቀለ ከባድ መጠን ያለው ዝናብ እንደሚኖር የትንበያ መረጃዎች እንደሚያመላክቱ ኢንስቲትዩቱ አስታውቋል። ኢንስቲትዩቱ በመደበኛ ሁኔታ በዚህ ወር የመጨረሻ 11 ቀናት ዝናብ ሰጪ የሜቴሮሎጂ ገጽታዎች በበለጠ ሁኔታ እየተጠናከሩ የሚሄዱበት ጊዜ መሆኑን አመላክቷል። በተጨማሪም አልፎ አልፎ ባሉት ቀናት በፀሐይ ኃይል ታግዘው ከሚጠናከሩ የደመና ክምችቶች በአንዳንድ ቦታዎች ላይ ለወንዞች ሙላትና ለቅጽበታዊ ጎርፍ መከሰት አስተዋጽኦ የሚያደርግ በረዶ የቀላቀለ ከባድ መጠን ያለው ዝናብ እንደሚኖር አክሎ ገልጿል። በመጪዎቹ ቀናት ዝናብ ሰጪ የሜቴሮሎጂ ገጽታዎች የክረምት ዝናብ ተጠቃሚ በሆኑት የሀገሪቱ አካባቢዎች ላይ የተሻለ የዝናብ መጠንና ስርጭት እንደሚኖራቸው የትንበያ መረጃዎች ይጠቁማሉ። ከዚህ ጋር በተያያዘም በምዕራብ፣ ሰሜን ምዕራብ፣ ሰሜንና መካከለኛው የሀገሪቱ አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሜ በላይ ከባድ መጠን ያለው ዝናብ እንደሚኖር የአሃዛዊ ትንበያ መረጃዎች ጠቁመዋል። እንዲሁም በሰሜን ምስራቅና ምስራቅ የሀገሪቱ አካባቢዎች ላይ ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚያገኙ ተመላክቷል። ይህ በእንዲህ እንዳለ የክረምቱን ወቅት ተከትሎ በረዶና ነፋስ በቀላቀለ ዝናብ ሳቢያ በሚከተለው ጎርፍና የመሬት ናዳ በአማራ፣ በኦሮሚያ፣ በአፋር እንዲሁም በተለያዩ አካባቢዎች በሰውና በንብረት ላይ ጉዳት መድረሱን መዘገባችን ይታወሳል።
የውጭ ዜጎች በመንግስት ተቋም ለሚያገኙት የሕክምና አገልግሎት እጥፍ እንዲከፍሉ የሚያስገድድ መመሪያ መዘጋጀቱ ተገለጸ። የጤና ሚኒስቴር የፋይናንስ ስርዓት ዝርዝር አፈጻጸምን ለመደንገግ ባወጣው መመሪያ የውጭ ዜጋ በመንግስት የጤና ተቋም ሲገለገል ለእያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍል የሚያስገድድ መመሪያ ማዘጋጀቱ ተጠቁሟል። ሆኖም የስደተኞች የጤና አገልግሎት የሚሸፈነው ጉዳዩ ከሚመለከታቸው ድርጅቶች ጋር በሚደረግ ስምምነት መሰረት እንደሚሆን የሚኒስቴሩ መመሪያ ማመላከቱን ከሪፖርተር ጋዜጣ ያገኘነው መረጃ ያሳያል። በሌላ በኩል መመሪያው ሆስፒታሎች፣ ጤና ጣቢያዎችና ሌሎች የጤና ተቋማት አግባብነት ባለው ሕግ መሰረት የአገልግሎት ክፍያ እንደሚያስከፍሉ የሚደነግግ ሲሆን የፌዴራልና የዩኒቨርሲቲ ሆስፒታሎች የአገልግሎት ተመን በየ3 ዓመቱ እንደሚከለስ ተመላክቷል። በተጨማሪም በክልሎች የሚገኙ የጤና ተቋማትን በሚመለከት በክልሎች ሕግ መሰረት በተቀመጠው የጊዜ ገደብ እንደሚከለስ የተገለጸ ሲሆን የጤና አገልግሎት ተመን ክለሳ ሲደረግም የማህበረሰቡን የመክፈል አቅም ታሳቢ እንደሚደረግ፣ ተመኑ ሲሰላም የጤና ተቋማትን ደረጃና የሚገኙበትን ቦታ ከግምት ውስጥ በማስገባት እንደሚሆን ዘገባው አስታውቋል። የጤና ተቋማት ከመንግስት በጥቅል ከሚያዝላቸው በጀት በተጨማሪ ከሚሰጡት አገልግሎት፣ ከአገር ውስጥና ከውጭ አገር በአይነትና በጥሬ ገንዘብ ከሚገኝ ድጋፍ፣ ከታካሚዎች ከሚሰበሰብ ገቢ እንዲሁም ከግል ሕክምና መስጫ ክፍል ለጤና ተቋማት የሚከፈል የገቢ ድርሻ የገቢ ምንጫቸው መሆኑን በመመሪያው ተካቷል። በፋይናንስ ሕግ መሰረት ተቋሙ የውስጥ ገቢውን መሰብሰብ እንዲችል፣ ነገር ግን በዚህ ምክንያት ከመንግስት በየዓመቱ በመደበኛነት የሚያዝለት በጀት እንደማይቀንስ በመመሪያው ተደንግጓል። ሆኖም የውስጥ ገቢን ስራ ላይ መዋል የሚቻለው አግባብነት ባለው አካል ሲፈቀድ ብቻ እንደሚሆን፣ ይህም ለጤና አገልግሎት ጥራትና ቅልጥፍና መሻሻል ስራ ላይ ማዋል እንደሚኖርባቸው ይገልጻል። ጋዛ አሁን ማምለጥ የማይቻልበት ቦታ ነው ሲል ዓለም አቀፉ የቀይ መስቀል ኮሚቴ ገለጸ። ዓለም አቀፉ የቀይ መስቀል ኮሚቴ ዛሬ ባወጣው መግለጫ እስራኤል የጋዛ ሰርጥ ለመቆጣጠርና ቀሪ የሐማስ ምሽጎችን ለማጥቃት በሚል የከፈተችው ጥቃት ሊታገሱት የማይችሉት ነው ብሏል። የዓለም አቀፉ ቀይ መስቀል ኮሚቴ ICRC ዋና ቃል አቀባይ ክርስቲያን ካርዶን ለፈረንሳይ ዜና አገልግሎት በሰጡት መግለጫ በጋዛ ያለው ግጭት መባባሱ የበለጠ ግድያ፣ መፈናቀል፣ የበለጠ ውድመትና ድንጋጤ ማለት ነው ብለዋል። ጋዛ አሁን ማንም ማምለጥ የማይችልበት የተዘጋ ቦታ ናት ያሉት ቃል አቀባዩ የጤና አገልግሎት፣ የምግብና ንጹህ ውሃ ተደራሽነት በእጅጉ እየቀነሰ ነው ሲሉ አብራርተዋል። በተጨማሪም በሰርጡ የሰብአዊ እርዳታ ሰጪዎች ደህንነትም ከጊዜ ወደ ጊዜ እየተባባሰ መምጣቱን አመልክተው ይህ ደግሞ ሊታገሱት የማይችሉት እንደሆነ ነው ካርዶን በመግለጫቸው አጽንኦት የሰጡት። የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመያዝና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ጥቃት መጀመሩን አስታውቋል። የመከላከያ ሚኒስትሩ እስራኤል ካትስ ማክሰኞ ዕለት ያጸደቁትና በዚህ ሳምንት መጨረሻ ላይ ለጸጥታው ካቢኔ እንደሚቀርብ ለሚጠበቀው እቅድ መሰረት ለመጣል የአገሪቱ ወታደሮች በዘይቱንና ጃባሊያ አካባቢዎች እየተንቀሳቀሱ መሆናቸውን የጦሩ ቃል አቀባይ ተናግረዋል። በምድር ውጊያው ላይ በቀጥታ የሚሳተፉ ወታደሮች በዘመቻው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉ ጥሪ ቀርቦላቸዋል። በናይጄሪያ በመስጅድ ላይ በተፈጸመ ጥቃት ከ50 በላይ ሰዎች ተገደሉ። በሰሜን ምዕራብ ናይጄሪያ ካትሲና ግዛት ውስጥ አማኞች በመስጂድ ተገኝተው መንፈሳዊ ስነ ስርዓታቸውን እየፈጸሙ በነበረበት ሰዓት በተፈጸመ ጥቃት በርካቶች መሞታቸው ተገልጿል። ጥቃቱን በሞተር ሳይክል የመጡ ታጣቂዎች ተኩስ በመክፈት የፈጸሙ ሲሆን ለንጋት ሶላት በመስጂድ ከተሰበሰቡት በተጨማሪ በአካባቢው በሚገኙ መኖሪያ ቤቶች ላይም ጥቃት ማድረሳቸው ተገልጿል። በጥቃቱ 30 ሰዎች መገደላቸውን፣ 20 ሰዎች ደግሞ በሕይወት እያሉ መቃጠላቸውን የአካባቢው ባለስልጣናት ሲገልጹ የአካባቢው ፖሊስ ጣልቃ ገብቶ በሁለት መንደሮች ላይ ሊፈጸም የነበረን ጥቃት አክሽፌያለሁ ብሏል። በተደጋጋሚ ተመሳሳይ ጥቃት በሚፈጸምባት ሰሜን ምዕራብ ናይጄሪያ በዚህኛው ጥቃት ሕይወታቸው ካለፈው 50 ሰዎች በተጨማሪ 60 ሰዎች ታፍነው ተወስደዋል ተብሏል። በሰሜናዊ ምዕራብ ናይጄሪያ ከቅርብ ዓመታት ወዲህ በመንደርና አውራ ጎዳናዎች ላይ ያነጣጠረ ነዋሪዎችን በማፈንና በግብርና ላይ የተሰማሩ ማህበረሰቦችን በመዝረፍ በአካባቢው ሽፍቶች ተብሎ በሚታወቁ ወንበዴዎች የሚሰነዘረው ጥቃት እየጨመረ መጥቷል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩሰላም ተሾመ እንደሚከተለው ታስደምጠናለች። በድጋሜ አብራችሁን ቆዩ።
ኢትዮጵያ በሐምሌ ወር ወደ ውጭ ከተላከ ቡና 268 ሚሊዮን ዶላር ገቢ ማግኘቷ ተገለጸ። የኢትዮጵያ ቡናና ሻይ ባለስልጣን ሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ሳህለ ማርያም ገብረ መድህን እንደገለጹት በሐምሌ ወር ብቻ ወደ ውጭ ሀገራት ከተላከ ቡና 268 ሚሊዮን ዶላር ገቢ ተገኝቷል። በ2018 በጀት ዓመት ሐምሌ ወር ላይ 53480 ቶን ቡና ወደ ውጭ በመላክ 216.4 ሚሊዮን ዶላር ገቢ ለማግኘት ታቅዶ ነበርም ብለዋል። በተጠቀሰው ወር ውስጥ 38663 ቶን ቡና ወደ ውጭ ሀገራት መላኩን ገልጸው ሳዑዲ አረቢያና ቤልጅየም ደግሞ በአንጻራዊነት ብዙ መጠን ያለው የኢትዮጵያ ቡና የተላከባቸው ሀገራት ናቸው። ከሶስቱ ሀገራት በተጨማሪም ቻይና፣ አሜሪካ፣ ጃፓን፣ ደቡብ ኮሪያና የተባበሩት አረብ ኤምሬቶች የኢትዮጵያን ቡና እንደገዙ ተገልጿል። ወደ ተጠቀሱት ሀገራት የተላከው ቡና መጠን ካለፈው በጀት ዓመት ተመሳሳይ ወር ጋር ሲነጻጸር በመጠን የ2% ቅናሽ ሲያሳይ በገቢ ደግሞ የ53% ጭማሪ አሳይቷል። ኢትዮጵያ በተያዘው የ2018 በጀት ዓመት 600 ሺህ ቶን ቡና ወደ ውጭ ሀገራት በመላክ ከ3 ቢሊየን በላይ ዶላር ገቢ ለማግኘት እቅድ ይዛለች። በ2017 በጀት ዓመት ወደ ውጭ ከተላከው ቡና 2.6 ቢሊየን ዶላር ገቢ መገኘቱ የተገለጸ ሲሆን ይህም በታሪክ ከፍተኛው እንደሆነ ባለስልጣኑ መግለጹም ይታወሳል። ኢትዮጵያ በ2017 በጀት ዓመት ከሬሚታንስ 7.17 ቢሊዮን ዶላር ማግኘቷ ተገለጸ። ኢትዮጵያ በ2017 በጀት ዓመት ዲያስፖራው በህጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ 7.17 ቢሊየን የአሜሪካን ዶላር ማግኘቷ የተገለጸ ሲሆን በ2018 በጀት ዓመት ደግሞ 8 ቢሊየን ዶላር ለማግኘት እየተሰራ መሆኑን የዲያስፖራ አገልግሎት ዋና ዳይሬክተሩ አምባሳደር ፍጹም አረጋ አስታውቀዋል። መንግስት የበጀት ዓመቱን እቅድ ለማሳካት ያሰበው ዲያስፖራው በህጋዊ መንገድ ወደ ሀገር ቤት ገንዘብ ለመላክ የሚያስችሉ የተለያዩ መንገዶችን በማሻሻልና ኢኮኖሚያዊ ዲፕሎማሲያን በማጠናከር እንደሆነ አምባሳደሩ ገልጸዋል። የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር አምባሳደር ፍጹም አረጋ ይህንን ያስታወቁት ከንግድ ባንክ ፕሬዝዳንትና በመካከለኛው ምስራቅ ከሚገኙ ዲፕሎማቶች ጋር በበይነ መረብ ባደረጉት ውይይት ላይ ነው። መንግስት የገንዘብ ዝውውሩን ለመጨመርና የውጭ ኢንቨስትመንትን ለመሳብ በኢኮኖሚያዊ ዲፕሎማሲያዊ ላይ ትኩረት ማድረጉን አምባሳደሩ አብራርተው ከዲያስፖራው ጋር ያለው ግንኙነት መሻሻልና የገንዘብ ዝውውር ሂደቶችን ማቀላጠፍ የገንዘብ ፍሰቱን እንደሚያሳድገውም አብራርተዋል። በ2017 በጀት ዓመት 7.17 ቢሊየን የአሜሪካን ዶላር ዲያስፖራው በህጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ የውጭ ምንዛሬ መሰብሰብ ቢቻልም ከዚህ የበለጠ አቅም እንዳለው አምባሳደር ፍጹም አረጋ በውይይቱ ወቅት ማብራራታቸውም ተጠቁሟል። አክለውም የኢትዮጵያ ንግድ ባንክ ከሌሎች የፋይናንስ ተቋማት ጋር በመተባበር ለዲያስፖራው ማበረታቻ ፓኬጆችንና የተሻሻሉ አገልግሎቶችን በቅርቡ እንደሚያሳውቅ ይጠበቃል ማለታቸውን ዘገባው አስታውቋል። የቱሪዝም ሚኒስቴር የሎጆችና ሬስቶራንቶች ደረጃ አሰጣጥ ስርዓት ሊጀምር መሆኑ ተሰማ። የቱሪዝም ሚኒስቴር ቀደም ሲል በሆቴሎችና ሪዞርቶች ላይ ብቻ ሲካሄድ የቆየውን የደረጃ ምዘና ስራ ሎጆችንና ሬስቶራንቶችን ጭምር እንዲያካትት የሚያስችል አዲስ ሀገራዊ መመዘኛ ማዘጋጀቱን አስታውቋል። አዲሱ የደረጃ አሰጣጥ ስርዓት ሀገሪቱ ለቱሪዝም ዘርፍ የምትሰጠውን ትኩረት ከፍ እንደሚያደርግና የዘርፉን ጥራትና አገልግሎት ለማሻሻል ያለመ እንደሆነ ተጠቁሟል። የተዘጋጀው መመዘኛ በረቂቅ ደረጃ ተጠናቆ በቀጣይነት ለባለድርሻ አካላት ውይይት ቀርቦ ተግባራዊ እንደሚደረግ ሚኒስቴር መስሪያ ቤቱ መግለጹን ካፒታል ዘግቧል። በሌላ በኩል ከ2014 በጀት ዓመት ጀምሮ አዳዲስ ሆቴሎች በተገቢው ጊዜ የደረጃ ምደባ እንዲያደርጉ የታቀደ ቢሆንም የደረጃ ምደባው ሂደት ላይ ችግሮች መፈጠራቸውም ተጠቁሟል። የተፈጠሩት ችግሮች ሁለት ዋና ዋና ምክንያቶች እንዳሏቸው የተነገረ ሲሆን አንደኛው ባለሀብቶች በተያዘው ጊዜ የኮከብ ደረጃ ለመመደብ ፈቃደኛ አለመሆናቸው ነው ተብሏል። ሁለተኛው ደግሞ አብዛኞቹ ተቋማት የኮከብ ደረጃ ለመመደብ ብቁ ሆነው አለመገኘታቸው እንደሆነ የተነገረ ሲሆን ይህም ደግሞ የቱሪዝም ዘርፉን ጥራት ለመቆጣጠር በሚደረገው ጥረት ላይ ፈተና እንደሚሆን መገለጹን ዘገባው አክሏል።
ስትከታተሉት የነበረው የዕለተ ሐሙስ ነሐሴ 15 ቀን 2017 የምሽቱ የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።